ነገሮች እንዴት ይሰራሉ ወይም ይዘጋጃሉ? ዳቦ በዓለም ላይ ከሚመረጡና ከሚበሉ ምግቦች ውስጥ ዳቦን የሚያህል ያለ አይመስለንም። ከልጅ እስከ አዋቂ ድረስ ተወዳጅ ሆኖ የቆየና በየዕለት ተዕለት ምግባችን ውስጥ የምናካትተው ዳቦ ነው። እስኪ ዳቦ በትልቅ የዳቦ መጋገሪያ እንዴት እንደሚዘጋጅ እንመልከት። ዳቦ ከስንዴ፣ ከአጃ፣ ከገብስ የሚዘጋጅ ነው። እነዚህ እህሎች ተዘርተው፣ በቅለው፣ ታጭደው፣ ተለቅመውና ተፈጭተው ወደ ፋብሪካ ይሄዳሉ። የተፈጨው ዱቄት የሚፈለገውን ያህል እንደ ጥቁርና ነጭ አዝሙድ፣ ድንብላል ያሉ ቅመማ ቅመሞች ይጨመሩበታል። ቶሎ ኩፍ እንዲል ወይም እንዲቦካ እርሾ ተመጥኖ ይጨመርና ከውሃ ጋር ይዋሃዳል። በዚህኛው ማሽን የተዋሃደው ሊጥ በደንብ እንዲቦካ ይታሻል። ኩፍ እስኪል ድረስ እንዲህ ባለ ሁኔታ ይቀመጣሉ። ሊጡ የምንፈልገውን ይዘትና ጣዕም እንዲያመጣልን መብኳት አለበት። መብኳት ማለት ለመጋገር ዝግጁ ሆኗል ማለት ነው። ከዚያም ሊጡ በምንፈልገው መጠን ወደሚቆራረጠው ማሽን ይገባል። ማሽኑ በተመሳሳይ መጠን ሊጡን እየቆረጠ ወደ ሌላ ማሽን ይልከዋል። በዚህ ሂደት ደግሞ የተቆራረጠውን ሊጥ ያድቦለቡላል። ከዚያም የተድቦለቦለው ሊጥ ዱቄት እየተነሰነሰበት ያልፋል። ይሄም እርስ በርስ እንዳይያያዙ ያደርጋል። ከዚያም በእንዲህ አይነት ሁኔታ የሚፈለገውን አይነት ቅርጽ እያደረገ ወደ ቀጣዩና ወደ ዋናው ሂደት ይጓዛል። ይህ ከፍተኛ ጥንቃቄ የሚደረግበት ትልቅ ዳቦ መጋገሪያ ማሽን ነው። ሊጡ ወደ ዳቦ የሚቀየርበት በመሆኑ የሙቀት መጠኑን በመቆጣጠር ይበስላል። ዳቦ እንዳያር ወይም ሊጥ ሆኖ እንዳይወጣ ትኩረት ይደረግበታል። ዳቦ የሚበስልበት ሙቀት ዳቦ የበለጠ እንዲፋፋ ያደርገዋል። የላይኛው የዳቦ ክፍል ወርቃማ መልክ ይይዛል። ውስጡም ለስላሳ ጣዕም ይኖረዋል። ዳቦ እየበሰለ ሲመጣ መዓዛው የሚያውድ ይሆናል። ዳቦ በስሎ ከማሽኑ ከወጣ በኋላ እንዲበርድና ቃናውን ጠብቆ እንዲቆይ በእንዲህ አይነት ሁኔታ ለደቂቃዎች ይቆያል። በመጨረሻም እየታሸገ ወደሚሸጥበት ዳቦ ቤት ይጓጓዛል ወይም ለገበያ ይቀርባል። የኢትዮጵያ ልጆች የዩቲዩብ ገጽን subscribe ያድርጉ።